የእውነት አላገባሁም። አሜሪካ ልሄድ ነበረ። የባለስልጣን ልጅ ናት። አብረን አላደርንም። ሚስቴም አይደለችም። ምንም አላቃትም። አላገባሁም። ይኸው ጾመ ማርያም ናት። ድንግል ማርያም ምስክሬ ናት። አልወዳትምም፣ አላፈቅራትምም፣ አላገባኋትም። ልሄድ ነበር አሜሪካ። በጣም process ኡ ያስጠላኝ፣ ሁኔታቸው ሁሉ አስጠላኝ። ሁሉ ነገር ተውኩት፣ አቆምኩ።
እንዴ ትላንትና አንድ ሆነ ይቀረኝ ይሄዳል አላልከኝም ወይስ ቀረ እሱ? እንዴ ተማሪ ነኝ ታውቃለህ። ስራ እንኳን አልያዝኩም።
እኔ ስለ አንቺ ትምህርት ምን አገባኝ? እኔ እኮ ከአንቺ የምፈልገው ከአንቺ እኮ ስራ እና ገንዘብ ምናምን እኮ አይደለም የምፈልገው። ከአንቺ እኮ የፈለኩ እኔ ፍቅር ነው። ከአንቺ ጋር መኖር ነው የፈለኩ እንጂ እኔ እዩ ስሚ፣ ቤተክርስቲያን ይከፍለኛል፣ ዩቲዩብ ይከፍለኛል፣ ቲክቶክ ይከፍለኛል። አሁን ገንዘብ አይደለም። አሁን ሁሉ ነገር አልፎልኛል። ሀብታሙ ነውም እንደዛ ዋጋ ከፍዬ ከፍዬ ሞተ በቃ ምንም። ስለዚህ እኔ ምንም አሁን የሚያስጨንቀኝ ነገር የለም። ገብቶሻል? I don't care። እውነቴን ነው የምነግርሽ። መድኃኒዓለም ምስክሬ ነው። ለማንም ማንንም አልፈራምም። ማንንም ለምን እንደሆነ ታውቂያለሽ? ምክንያቱም ሰውየው ራሱ ባለስልጣን ስለሆነ ብዙ ነገር እያስፈራራ እሷን የእውነት አግባት፣ ይዛሃት ኑር፣ ይህን ላደርግልህ፣ ይህን ገንዘብ ልስጥህ፣ ቤት ልስጥህ ምናምን ምናምን ነው የሚል። እኔ ደግሞ አልኩሽ እኔን ደስ ሳይለኝ እኔ ሳልፈልገው የሚደረግልኝ አንገቴ ላይ አንገቴ በአንገቴ ይውጣ። ሰማሽኝ አይደል? በአንገቴ ቢላዋ ይውጣብኝ፣ በአንገቴ ቢላዋ ይውጣ። ለምን እዚሁ ለማኝ ሁኜ አልቀርም? ማን አሜሪካን ሀገር ነው ውጭ ሀገር ብቻ ነው የሰው ህይወት የተመሰረተ ያለው? ምን እኔ ጤና አለኝ፣ ኢንጂነር ነኝ፣ መስራት መኖር አልችልም እንዴ? ነገር ደግሞ እኔ በተክሊል አግብቼ ስጋዋ ደግሞ አብሬ አልተቀበልኩም። ውሸት ነው። ድንግል ማርያም እሳት ታውርድብኝ። ከእሷ ጋር ስጋና ደግሞ አልተቀበልኩም። ዋናው ስጋና ደሙ ነው አይደለ? ስጋና ደሙ ግን እኔ አልተቀበልኩም። እኔ
መሀላው ራሱ እሳት ታውርድብኝ ይላል እንዴ?
እኔ እውነቱን እንዲወጣ ነው የምፈልገው። አማኑ አማኑ፣ እውነቱን ትናገራለህ ወይስ አትናገርም ለሰው?
ለምን ነው የምናገር? አሁን ደግሞ ራሴን ለማን እንዲገሉኝ ነው?
ማን ነው የሚገልክ? ማን ነው የሚገልክ እንዴ? ወንድ የሆነ ምናና ይግደልክ እስቲ። ማንም አይገልክም ሳይሆን እንደዚህ like ቤተክርስቲያን እንትን በተክሊል አዳምጠኝ። ክቡር የሆነ ነገር ሲነካ፣ ክቡር የሆነ ነገር ሲነካ በቤተክርስቲያናችን ዝም ማለት የለብንም ነው። ገብቶካል አይደለ? እኔ ሁሌ ለእውነቱ ነው የምቆመው። ገብቶካል አይደለ? ሰው ለምንድን ነው የምትዋሸው ነው የኔ ጥያቄ። ምን አስዋሸክ? ሰው ስለሚገልክ ስንት ሰማዕታት አሉ አይደለን? የነፍሳቸውን ለእግዚአብሔር የሰጡ።
ምንም እኔ አንደኛ እኔ የእውነቱ የምነግርሽ ፕሮቴስታንት አግብቼ አልኖርም፣ ማልወደውን ሰው አላገባም። ሁለተኛ ደግሞ ሃይማኖት የሌለውን ሰው አላገባም። ሶስተኛ ደግሞ ሰው በገንዘብ አይገዛኝም። አራተኛ ደግሞ እኔ የራሴ አመለካከትና አስተሳሰብ አለ።
እሺ፣ እዛ ሁሉ የተገኙ ሰዎች ራማኑ እንዴ?
እንኳን ምን አረግሽኝ አልኩሽ? ምን አልኩሽ?
እና ለምንድን ነው የምትዋሸኝ ታዲያ?
አልዋሸውሽም፣ አልዋሸውሽም፣ እወድሻለሁ። አልዋሽሽም፣ እወድሻለሁ። ውሸት ነው። እኔ እወድሻለሁ። ከአንቺ ውጭ ከማንም ጋር መኖር አልፈልግም። እኔ እግዚአብሔር ምስክሬ ነው። ከማንም ጋር አይደለሁም። እወድሻለሁ። ውሸት ነው፣ ውሸት ነው። እኔ አንቺን ነው የምወደው። አላገባሁም። ውሸት ነው። እየሰማሽ ነው? አንቺ እኔ በጣም ነው የምወድሽ። እሺ።
እኔ ቤተክርስቲያን ያስተማረች ነው። አለዛ እኮ ነው ተክሊል እኮ በጣም ከባድ ስለሆነ ነው።
አንቺን ነው የምወድሽ። ውሸት ነው። አሁን እሳሰሚኝ።
አውቃለሁ። ስንቴ ነው የምትነግረኝ? አውቃለሁ፣ ግን ተክሊል የሚካድ ነው ታዲያ ይቻላል?
ውሸት ነው።
እሱ ነው የምፈልገው። ይቻላል።
ውሸት ነው። ይቻላል። እኔ አንቺ ብቻ ነው የምወደው። እኔ አንቺ ጋር ነው መኖር የምፈልገው። በቃ አሁን ሰማሽኝ? አንቺ ጋር ነው የምፈልገው። አንቺ ጋር መኖር ነው የምፈልገው። አንቺ ነው የምወድሽ።
እነሱ በምንድን ነው የምትለው ታዲያ? ቆይ አልገባኝም። በአባቶች ጋር ሄደህ ነው የምትፈታው?
አዎ፣ ገዳም ሄደሽ አባቶች ጋር ሄደሽ ነው የምትፈች።
እኔ ደግሞ ድንግል ማርያም ምስክሬ ናት። ቃል ለሰማይ ለምድር ሴክስም አላደረኩኝም፣ ምንም ነገር አላደረኩኝም። ገዳም ሄጄ አባቶች ጋር ሱባኤ ተቀብዬ ንስሐ ተቀብዬ እፈታለሁ።
ይቻላል በተክሊል እኮ አይቻልም ስለሚሉ ነው። ለዛ እኮ ነው።
ይቻላል፣ ይቻላል። እማዬ አንዴ ታዳምጭኛለሽ? እ? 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 ምን አደረግ?
ይበቃል። ያው ለመጋቢና ምናልባት ዘግይታችሁ ለመጣችሁ ሰዎች ግልጽ እንዲሆን ነው ከብዙ በጥቂቱ ያስደመጥኩት።
I think በቂ መሰለኝ።
ከሚዜዎቹ አንደኛው መጋቢ ብሉይ አእምሮ ዘውዴ ነው ተባልኩኝ። መጋቢ ብሉይ አእምሮ ዘውዴ ደግሞ ማለት ከዛሬ 7 ዓመት በፊት በአገልግሎት አብረን የምንገናኝ ወዳጄ ናቸው፣ ወንድሜ ናቸው። እነኝን የሚያካክሉ ትላልቅ ሰዎች ካሉ ይሁን በቃ ችግር የለውም ብዬ ተቀበልኩ ማለት ነው። ልክ ሰርጉ 3 ቀን ሲቀረው ይሄንን ዱብዳ ሰማው። ምንም ማድረግ አልችልም። ቀጣይ የምናፍቅ የነበረው ምንድን ነው? ከቤዛ ጋር የነበረውን ህይወት ስለማቅ ሰርጉን በተክሊል ያደርገዋል ወይንስ በቁርባን ያደርገዋል የሚለው ጥያቄ ነበር። ቀኑ ደረሰ። ዋናው የአዳራሹ ሰርግ እሁድ ቀን ነው፣ ሐምሌ 7 2016 ነው። የቤተ ክርስቲያኑ ፕሮግራም ደግሞ ሐምሌ 6፣ ቦታው ቦሌ መድኃኔዓለም። እኔ ሌሊት አርፍጄባቸው ነው የሄድኩት። ሌሊት ሄድን። ስርዓቱ ተፈጸመ። ስርዓቱ ሲፈጸም ማ ብቻ ይመጣሉ? ከ30ው ጳጳስ አቡነ አብርሃም ብቻ ይመጣሉ ማለት ነው። አቡነ አብርሃም መጡ፣ ስርዓቱን ፈጸሙ። እንዳያችሁት ቪዲዮ እንደተንሸራሸረው ስርዓቱ ተፈጸመ። እኛም እንደ ሚዜ የሚዜነታችንን ከጎን ሆንን። ያ ነገር ቅዳሜ ቀን ተፈጸመ ማለት ነው። ቅዳሜ ቀን ከተፈጸመ በኋላ ቀጥታ ያመራነው ወዴት ነው? ወደ እናትየዋ ቤት ወይንም ደግሞ ይሄ ለሚዜነት የተሰባሰብንበት ቤት ፕሮግራም ተዘጋጅቶ ስለነበረ እዛ ሄድን። እዛ ከሄድን በኋላ እዛው ስንጫወት አመሸን። አንዳንዴ ይጨፍራሉ፣ አንዳንዴ
ሰዓቱ ግን ተፈጸመ ስትለን ሚኪ ይቅርታና በተክሊል ነው በቁርባን?
በተክሊል እንዴ፣ ምን ጥያቄ ያለው? ያያችሁት ቪዲዮ ስለሆነ በተክሊል።
እሺ ቀጥል።
እዛ ሄድን። እዛ ስንጫወት ቆየን። ግማሹ ይጨፍራል፣ ግማሹ ብቻ ይቅር የሰውን በዚህም ጉዳይ የሰውን ኃጢአት ውስጥ አልገባም፣ ሌላውንም ወንጀል እንዳይሆንብኝ። ግን አብዛኛው ከመዝሙር ይልቅ ዘፈን ጭፈራ ነበረና እኔ ባይተዋር ሆኜ ቁጭ ነው ያልኩት። አልጨፍር ነገር ባህሪም አይደለም ክርስትናዬም አይደለም። እህ ግን ሚዜ ነኝ። እዚህ ጋር ዝማሬ አለ፣ እዚህ ጋር ጭፈራ አለ። ግራ ተጋባውኝ። ምን አይነት ነገር ውስጥ ነው የገባሁት አልኩኝ። ያ ቀን አለፈ። በማግስቱ ደግሞ የአዳራሹ ፕሮግራም ነበር። እዛ አዳራሽ ፕሮግራም ላይ የመኪና ኪራይ የከፈለችው የልጅቷ እናት ነች። የእኛን የሁለት ቀን ሙሉ ልብስ ያሰፋችው የልጅቷ እናት ነች። እዛ አዳራሽ ላይ ለአገልግሎት እንዲመጡ የጋበዘችው አገልጋዮችን የጋበዘችው የልጅቷ እናት ነች። የልጅቷ እናት ደግሞ አሜሪካ ላይ አገልጋዮችን የምትቀበል የአገልጋዮች ወዳጅ የሆነች እነ ቴዲን የጋበዘች ሌሎቹንም አገልጋዮች የጋበዘች ይቺ እናት ነች። እኔ አዘንኩ። በቃ ይህን ነገር ሳይ የአዳራሹንም ፕሮግራም ሁሉን ነገር ወጪ እናትየዋ እንዳወጣች ስሰማ አዘንኩ። ምን አለ እንዲህ የደከመች እናት ለቁም ነገረኛ ልጇን በቁም ነገር አግብቶ ለሚኖር ሰው ቢሆን፣ እንደው እውነት እንደው አልደብቃችሁም ለእኔ ቢሆን ብዬ ሁሉ ተመኝ። እንደዚህ በቃ ልጆቿን እንደዚህ የምትደግፍ እናት እንደው እኔስ ቢሰጠኝ ብዬ ተመኝ። ግን ደግሞ አማን ነበር ሰውየው፣ ለአማን ነበር የተደከመው። የአዳራሹ ፕሮግራም ገባን፣ ሰዓታችንን ጠብቀን ፕሮግራሙ ተካሄደ። እንዳያችሁት ቪዲዮዎች እንደተቀረጸው እንደወጡት እኔም ቪዲዮ ቀርጬ እንኳን ደስ አላችሁ ብዬ ቲክቶክ ላይ ለቀኩኝ።
ይሄ ነገር ልክ እንደተካሄደ እኔን ስለሚፈራ እኔን ቪዲዮ አጥፋ አላለኝም። ሌሎች የፖሰቱትን በሙሉ አስጠፋቸው። እኔን አጥፋ አላለኝም። እኔ የለቀኩት ቪዲዮ ላይ እንዳለ የሚሰጥ comment በሙሉ ልጅቷ ላይ ነበር የሚያመዝነው። ልጅቷ ሳትፈልግ ነው እንዲያገባችው፣ ልጅቷ ምን ሆና ነው የፈዘዘችው፣ ልጅቷ ምናምን የሚል comment ነው የሚበዛውና ልጅቷ ከምትሰደብ ብዬ comment ዘጋውና ቪዲዮ ቀጠለ ማለት ነው። ልክ ሰርጉ ተካሄደ። ሰርጉ ካለፈ ማታ ላይ ደግሞ እነሱ ቤት ሄድን። ወይንም ደግሞ እናትየዋ የተከራየችላቸው ቤት አለ ፈረንሳይ ላይና እዛ ሄድን። እዛ የነበረው ግን የመንፈሳዊ ጋብቻ ስርዓት ሳይሆን የአንድ ዓለማዊ ሰርግ ጋብቻ ነበር የሚመስለው። እኔ አዘንኩ፣ ልቤ በጣም አዘነ። ማንን ነው ቁም ነገረኛ አድርጌ ሊይዝ የምችለው? ከማን ጋር ነው ከቤተክርስቲያን ስርዓት አብረን ማስቀጠል የምንችለው? ከማን ጋር ነው በታማኝነት መኖር የምንችለው? ለእኔ ጥያቄ የሆነብኝ ባይተዋር ሆንኩኝ እዛ ቦታ ላይ። ስለዚህ ማድረግ ያለብኝ ምንድን ነው? ከሚነሱት ፎቶዎች ከሚቀረጹት ቪዲዮዎች አብዛኞቹን እኔ የለሁባቸውም። 50%ቱን እኔ ፎቶ ውስጥ የለውም። ስልክ የሚደውል እየመሰልኩኝ፣ ሽንት ቤት የሚሄድ እየመሰልኩኝ ካሜራ ሲነሱ እየወጣሁ ሄዳለሁ። በተለይ ደግሞ አዳራሹ ላይ የአዳራሹ ፕሮግራም ላይ መጨረሻ ላይ የፎቶ ፕሮግራም ስለነበረ የሚሆነው በዛን ሰዓት እኔ ጠፍቼ ሽንት ቤት ነው ያለሁት። ሲጨርሱ ነው የመጣሁት። ወላ አዝነውብኝ ተናደውብኝ ንቀት ነው ወይ እንዴት ጥለህ ትጠፋለህ ተብያለሁ። ከዛ በኋላ ምንድን ያደረግኩት የሴቶች ሚዜዎች ነበሩ እና የሴቱ ሚዜ አንዷ የምቀርበኝ ነበረ። ይህ ነገር አላማረኝም። ልጅቷ ዝምድናዋ ቤተሰብነቷ ለእናንተ ነው። አማን ግን ሁኔታውን ሳየው የሚቀጥል አይነት አይደለም። አምናችሁበት ነው ወይ ብዬ አንዷን እህት ጠየኳት። ልጅቷ ታማሚ ስለሆነች አግብታ እንድትወልድ ይፈለጋል። እናትየዋ ልጇ አግብታ እንድትወልድላት ትዳር እንድትይዝላት ስለምትጓጓ በማግባቷ ሁላችንም እኛ ዘመዶች ደስተኛ ነን አሉኝ። ነው እናንተን ደስ ካላችሁማ ደስ ይበላችሁ። እኔ ግን ከእንደዚህ አይነት ህይወት ራሴን ማራቅ አለብኝ። በምንም አይነት ነገር ቢሆን ከዚህ በኋላ አማን ባለበት ቦታ እኔ አልገኝም ብዬ ራሴን ከዛ ሰው አራኩኝ። ካራኩኝ ከ3 ወር ከ4 ወር በኋላ ደወለ። ሲደውል ስልክ አላነሳም አልኩ። ምክንያቱም ከሱ ጋር ምንም አይነት ህብረት መፍጠር ስላልፈለኩ ስልክ አላነሳም ብዬ ዝም አልኩት። Text አደረገ። የለቀከው ቪዲዮ ላይ ነጠላ ስላለበስኩኝ መናፍቅ እየተባልን ስለሆነ እባክህ ሚኮ ቪዲዮውን private ወይንም አጥፋልኝ እባክህ አለኝ። በዚህ ሰዓት ምን አለ ሰውን ከምትፈራ እግዚአብሔርን ብትፈራ፣ በአደባባይ ላደረከው ሰርግ ላደረከው ጋብቻ አጥፉልኝ ማለት ምን ማለት ነው? እዛ ጋር የታደመ ህዝብ በሙሉ ቢቀርጽህ ከዛ ሁሉ ሰው ልታስጠፋ ነው የሚል መልስ መለስኩለት። ይህ ከመሆኑ በፊት ግን አንድ የእሱ ጓደኛ አለው ሳሚ የሚባል ይመስለኛል። አንድ ቀን መንገድ ላይ አግኝቼ አንድ ሰዓት ነው አቁሜ የመከርኩት። ያው እግዚአብሔር ምስክሬ ነው። አንድ ሰዓት አማን እየሄደበት ያለው ነገር ትክክል አይደለም። አማን ሞኝ አልለው፣ ብልጥ አልለው፣ የዋህ አልለው፣ ግራ የተጋባ ሰው ነው። አንድ ቀን ዋጋ ይከፍላል። አንተ የቅርብ ወንድሙ ከሆንክ ነገ ዋጋ እንዳይከፍል እባክህ manage አድርገው። እየሄደበት ያለው ነገር ትክክል አይደለም። ይህንኑ ምክር ደግሞ በተመሳሳይ ሚዜ ልሆን ልብሱን ልንቀበል ስንል አቁሜ ሁሉ መክሬዋለሁ። እዛው ስላሴ አንደኛ ህንፃ ላይ አማን ገንዘብ እየበላህ ነው እየተባለ ነው፣ እንዲህ እያደረግክ እየተባለ ነው። ይሄን ካቆምክ ነው እኔ ሚዜ መሆን ፈልገው፣ አለበለዚያ እኔ እናንተ ህብረት ሊኖረን አይገባም ብዬው በፍጹም ውሸት ነው አለኝ። ይኸው እንደምታዩት እየማለ ቪዲዮን አጥፋለ። ከስንት ጊዜ በኋላ እኔ እንዳልኳችሁ ርቅ ያለው ይፋቱ፣ ይዋለዱ፣ ያርግዙ፣ ያው እግዚአብሔር ምስክሬ ነው፣ አላቅም። ምክንያቱም መስማትም አልፈልግም። ለምን ከዘመዶቹ መካከል አንዷ በጋብቻው ደስተኛ ነን ብላ ስለመለሰችልኝ ደስተኛ ከሆኑ እኔ ምን አለ? በኋላ ሰማለው ጋብቻውን ፈቶ ከመጀመሪያዋ ፍቅረኛው ከቤዛ ጋር ህይወቱን እንደቀጠለ ሰማው። ለካ ቪዲዮን አጥፋልኝ ያለው
እኔ ስለማላውቅ ነው፣ ይቅርታ አድርግልኝ።
እኔን አዳምጠሽኛል? የለም?
እያዳመጥኩክ ነው።
እርግጠኛ ነሽ እኔ ጋር እኔን ታገቢኛለሽ?
የውሸት ጋብቻ ከሆነ